ቅዱስ ዮሐንስ እንዲህ ይለናል፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውንም እሸከም ዘንድ ከማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱም በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 11 እስከ 12። ታዲያ መንፈስ ቅዱስ በእሳት የተመሰለበት ምክንያት ምንድን ነው? አንደኛ፣ መንፈስ ቅዱስ በምልአት አለ። እሳት ምሉ ነው፣ በየትኛውም ቦታ ይገኛል። መንፈስ ቅዱስም ምሉ ነው፣ የማይገኝበት ስፍራ የለም። እሳት በምልአት ቢገኝም ክብሪት ካልመቱ በቀር አይገለጽም። መንፈስ ቅዱስም ቋንቋ ሲያናግር፣ ምስጢር ሲያስተረጉም፣ ታምር ሲያሰራ እንጂ በእኛ ላይ አድሮ ሳለ አይታወቅምና። ሁለተኛ፣ መንፈስ ቅዱስ ጸጋን ያሳድጋል። እሳት ከመነሻው ማለትም ክብሪት ጭረን ስንለኩስ በመጠን ነው፣ አነስተኛ ኃይል ነው የሚኖረው። ቀስ በቀስ ግን ገለባውን እንጨቱን እየጨማመርን ስናቀጣጥለው ግን ኃይሉ እየጨመረ እየሰፋ እየተስፋፋ ይሄዳል። መንፈስ ቅዱስም በመጀመሪያ በ40 ቀን ለወንዶች በ80 ቀን ለሴቶች በጥምቀት ጸጋውን ሲሰጥ በመጠን ነው። ኋላ ግን በገድል በትሩፋት ጸጋ መንፈስ ቅዱስ በሕይወታችን እያደገ እየሰፋ በመጨረሻም ተራራ እስከ ማፍረስ ሙት እስከ ማስነሳት ያደርሳል። ሶስተኛ፣ መዓዛ ሕይወት ያመጣል። እሳት ጣዕም መዓዛን ያመጣል። እሳት የነካው ምግብ ይጣፍጣል። እንደዚሁም ሁሉ በሕይወታችን ጣዕመ ጸጋንና መዓዛ ጸጋን የምናገኘው በመንፈስ ቅዱስ ነው። አራተኛ፣ ፍታዬ በጽድቅ ነው። እሳት በአግባቡ ቢጠቀሙበት ለሰው ልጅ ጥቅም ይሰጣል። ዳሩ ግን አያያዙን ካላወቁበት ጉዳቱ ያመዝናል። መንፈስ ቅዱስም በአግባቡ በወንጌል የተጻፈውን ቅዱሳን አበው ያስተማሩትን መሠረት አድርገን ለሚመረምሩት ሁሉ ሕይወትን ይሰጣል፣ ጸጋን ያጎናጽፋል። ነገር ግን ከተጻፈው ውጭ በአጉል ፍልስፍና፣ ትዕቢት ሊመረምሩ የሚነሱ ሁሉ ትልቅ ጥፋት በሕይወታቸው ይመጣል። ሐዋርያው ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ በማለት አስጠንቅቋል። በኤፌሶን ምዕራፍ 4 ከቁጥር 30። እሳት ገለባም ይሁን እንጨት እርጥብም ይሁን ደረቅ ያቀረቡለትን ሁሉ ሳይመርጥ ያቃጥላል። መንፈስ ቅዱስም በንጹሐን ልቦና ሆኖ ለሚለምኑ ሕፃን፣ አዋቂ፣ ድሃ፣ ሀብታም ሳይል የተለያዩትን ጸሎቶች ያቀረቡለትን መሥዋዕት ይቀበላል። እርሱም ለዓለም በጽድቅ ይዳኛል፣ ለሕዝቡም ቀጥተኛ ፍርድን ይሰጣል እንዲል መዝሙረኛው ዳዊት መዝሙር 90 ከቁጥር 80 ላይ። አምስተኛ፣ የጽናት ምንጭ ነው። እሳት የበላው መሬት ለእህል ተስማሚ ነው፣ ጥሩ ምርት ይገኝበታል። እንደዚሁም ሁሉ መንፈስ ቅዱስ ያደረበት ሰውነት ለገድል ለትሩፋት ይመቻል። ሰይፍ ስለቱን ፈርቶ ከሃይማኖት ከምግባር አይለይም፣ በጾም በጸሎት በስግደት ተወስኖ ይኖራል እንጂ። ስድስተኛ፣ መንፈስ ቅዱስ ቸር ነው። እሳት ውሃ ገደል ካልከለከለው በስተቀር ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው በስተቀር ሁሉን ላጥፋ ቢል ይቻለዋልና። ለዚህም ነው ነቢየ እግዚአብሔር ቅዱስ ዳዊት አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ ያለው በመዝሙር 50 ከቁጥር 1 ላይ። ሰባተኛ፣ ምስጢርን ይገልጻል። እሳት ጥቅጥቅ ብሎ የነበረውን ዱር በልቶ ገላጣ ሜዳ ያደርገዋል። መንፈስ ቅዱስም የተሰወረውን ምስጢር ይገልጽልናል። ሐዋርያው ቅዱስ ጳውሎስ ይህንን ሲያረጋግጥ መንፈስ ቅዱስ የእግዚአብሔርን ጥልቅ ባህሪውን ይገልጣል በማለት በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 12 ተናግሯል። ስምንተኛ፣ በጸጋው ተከፍሎ የለበትም። እሳት ከአንዱ የሻማ መብራት ሌላ ሻማ ብናበራ ተከፍሎ አይኖርበትም። የሻማው መብራት አይጎድልም፣ ከመጠኑም አይቀንስም። መንፈስ ቅዱስም ተከፍሎ ወይም የጸጋ መጉደል መቀነስ ሳይኖርበት እስከ ምጽአት ድረስ በጌታችን ኢየሱስ ክርስቶስ አምነው ተስፋውን ለሚጠብቁ ሁሉ ሲሰጥ ይኖራል። ዘጠነኛ፣ አዲስ ሰው ያደርጋል። ሸክላ ሰሪ ስራዋን ሰርታ ስትጨርስ ስህተት ያገኘችበት እንደሆነ እንደገና መልሳ ከስክሳ በውሃ ለውሳ በእሳት ታድሰዋለች። እንዲሁም ሁሉ ንጹሕ ሆኖ የተፈጠረው ሰው ከእግዚአብሔር ሕግ ቢወጣ በኃጢአት ቢያድፍ በንስሐ ሳሙና ታጥቦ በመንፈስ ቅዱስ ታድሶ አዲስ ሰው ይሆናል። ውድ ቤተሰቦቻችን የዛሬው መርሃ ግብራችን ይህን ይመስላል። ወደፊትም የተለያዩ መንፈሳዊ ሀሳቦችን እያነሳን በዚህ የዩቲዩብ ቻናላችን እንነጋገራለን። Subscribe ማድረግ እንዳትረሱ እንላለን። ይቆየን። ወስብሐት ለእግዚአብሔር።